በአማራ ክልል አዊ ብሔረሰብ ዞን አየሁ ጓጉሳ ወረዳ የብልጽግና ፓርቲ የድጋፍ ሰልፍ ተካሂዷል። በሰልፉ ብልጽግና ፓርቲ እያስመዘገባቸው ያሉ ሀገራዊ ለውጦችን እንዲቀጥሉ ከፓርቲ ጎን መሰለፋቸውን የሚገልጹ መልእክቶች ተላልፈዋል። በወረዳው ብልጽግና ፓርቲን በመወከል ለአማራ ክልል ምክር ቤት የሚወዳደሩት በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ክላስተር አስተባባሪና የክልሉ የሕዝብ ሰላምና ደህንነት ቢሮ ኃላፊ ዶክተር ሰማ ጥሩነህ ብልጽግና ፓርቲ የኢትዮጵያን ዘላቂ ሰላምና ደህንነት ያረጋግጣል ብለዋል።
ምረጡን፣ እናገለግላችኋለን። ምረጡን፣ ከእናንተ ጋር ሆነን የህዝቡን ችግር ለመፍታት እንንቀሳቀሳለን። ድርጅታችን ብልጽግና በአጠቃላይ የህዝቦችን ችግር ለመፍታት ደፋ ቀና እያለ ያለ ፓርቲ ነው። ስትመርጡ ፓርቲያችንን ነው የምትመርጡ። ፓርቲያችን የወከላቸውን ሁሉንም እጩዎች እንድትመርጡ።
በተመሳሳይ በወረዳው የብልጽግና ፓርቲ የክልል ምክር ቤት ተወዳዳሪ የአማራ ክልል የውሃ መስኖና ኢነርጂ ልማት ቢሮ ኃላፊ ዶክተር ማማሩ አያሌው የአካባቢው ሕዝብ በቅርቡ የሚከናወኑትን ሁለት ታላላቅ ሀገራዊ መርሃ ግብሮች ማለትም ስድስተኛው ዙር ጠቅላላ ምርጫና ሁለተኛው ዙር የህዳሴ ግድብ የውሃ ሙሌት በስኬት እንዲጠናቀቅ የድርሻው እንዲወጣ ጥሪ አቅርበዋል።
ከመቼውም በላይ የአባቶቻችን አደራ ስለሆነ በማለት ግድቡ እንዲገደብ ጀምሯል። እየጨረስነውም ነው። ከ80% በላይ እየደረሰ ነው። ይሄ ጠላት አፍርቶልናል። ኢትዮጵያውያን በጠላት ተደፍረው አያውቁምና ግድቡም ይገደባል። እኛም ብልጽግናችን ወደፊት እናረጋግጣለን ከህዝባችን ጋር ሆነን ማለት ነው።
የአዊ ብሔረሰብ ዞን ዋና አስተዳዳሪ አቶ ባይነሳኝ ዘሪሁን የውስጥና የውጭ ኃይሎች ኢትዮጵያን ለማፍረስ የሚያደርጉትን ሴራ ህዝቡ አንድነቱን በማጠናከር ሊያከሽፍ እንደሚገባ ገልጸዋል።
የትላንትና አባቶቻችን አንድነት ዛሬ በእኛ ውስጥ አለ። ስለዚህም በእኛ ዘመን ኢትዮጵያ አትደፈርም፣ አይችሉም። ይሄን ማድረግ የምንችለው በተግባር እያሳየ ያለን ምናልባትም ለዚህ ኃይል ተላላኪ ሆኖ እያገለገሉ ያሉ ጁንታዎችን በሳምንታት ያክል ለመደምሰስ የበቃውን ብልጽግናን በእርግጠኝነት መምረጥ ስንችል ነው።
የሰልፉ ተሳታፊዎች በበኩላቸው ምርጫው ነጻ፣ ፍትሐዊና ዴሞክራሲያዊ ሆኖ እንዲጠናቀቅ የድርሻቸውን እንደሚወጡ ገልጸዋል።